ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬም እንደተለመደው ተወዳጁን ድር ድራማን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። አብራችሁን ቆዩ። ኡማይ ተጨንቃ ከቦታ ቦታ እየተንቀሳቀሰች በነበረበት ጊዜ በር ይንኳኳል። በፍጥነትም ወደ በሩ ሄዳ ትከፍታለች። የመጣችውም ስኳር ነበረች። እንኳን ደህና መጣች ስኳር፣ እንኳን ደህና ቆየሽኝ። ንገሪኝ እስኪ ኡማይ፣ አሁን ተቀምጠን ትንሽ እንጨዋወት ወይስ ደግሞ ምን እናድርግ? በይ ንገሪኝ። መጀመሪያ ተቀመጪ፣ እረፍት አድርጊ። እሺ በቃ እያለችም ስኳር ትቀመጣለች። ኡማይ እየተጨነቀች ትናገራለች። ነገሩ በጣም የተወሳሰበ ነው፣ በኋላ እነግርሻለሁ። በቃ ኧረ እባክሽ ምን ነው የተፈጠረውን ነገር መናገር አልፈለግሽም እንዴ? እያለችም ስኳር ፈገግ እያለች ትጠይቃታለች። ንገሪኝ እስኪ ቡና ላፍላልሽ፣ ከዛ በኋላ መጀመር እንችላለን። ኦማይ ንገሪኝ እስኪ ነጭ ሰሌዳ እናገኛለን? አዎ እናገኛለን። በሌላ በኩል መቴ ይናገራል። ችኔ ንገረኝ እስኪ የዚህን የድመት አድራሻ የሚያውቅ ሰው አለ? እኔ አድራሻውን አላውቅም አቶ መቴ። መቴ ሌላኛውንም ጥበቃ ጠየቀ። እኔ አላውቅም ብሎ መለሰለት። መቴ ቀጥሎ ሌላኛውንም ጥበቃ ጠየቀው። በፈጣሪ ስም እምልልሃለሁ አቶ መቴ፣ እኔ በጭራሽ ምንም የማውቀው ነገር የለም። መቴ ትንሽ ከተንቀሳቀሰ በኋላም ወደ እነሱ ጋር ተመልሶ ይጠይቃቸዋል። ንገሩኝ እስኪ እዚህ ግቢ የሆነ የሚያጠራጥር ነገር አይታችሁ ታውቃላችሁ? መጀመሪያ የተጠየቀው ሰውም ይናገራል። አቶ መቴ አቶ ቼትን ከማንም ሰራተኛ ጋር አይግባባም። ከወይዘሮ አይሼ ጋር ብቻ ነው የሚግባባው። ከእሷ ጋር ያወራሉ። ወደ አትክልት ስፍራው ለብቻቸው ይሄዱና ማንም ሰው ሳይሰማቸው እየተንሾካሾኩ ያወራሉ። መቴም የዚህን ጊዜ አይሼ እያለ ለብቻው ይናገራል። በሌላ በኩል አይሼ ለደሚርና ለባለቤቱ ቁርስ አቅርባላቸው አስተያየትም እየጠየቀች ነው። የደሚር ባለቤትም ትናገራለች። ከዚህ የተሻለ ምግብ ቢኖር ጥሩ ነው። ሁልጊዜ እንደዚህ አይነት ምግብ ብቻ መመገብ የለብንም። አይሼም ትናገራለች። እሺ በቃ ለዛሬ እንደዚህ ይሁንና ሌላ ቀን እናስተካክላለን። ለዛሬው መልካም ምግብ ይሁንላችሁ። ምግብ እያቀረቡ የነበሩ ሰራተኞች ምግቡን አቀራርበው እንደጨረሱ ይናገራሉ። መልካም ምግብ ይሁንላችሁ፣ እናመሰግናለን ካሉ በኋላም ደሚር ይናገራል። መቴ ውጭ ላይ እየፈለጋችሁ ነው፣ ወደዛ ሂዱ። ሰራተኞችም እሺ ብለው ተናግረው ይወጣሉ። መቴ የቀጠራቸው ቦታ ላይ ሰራተኞች ተገኙ። መቴ ወደ እነሱ እየተጠጋም ይናገራል። የውላችሁ ለምጠይቃችሁ ነገር የሆነ የተዘበራረቀ ነገር ብትመልሱልኝ ስራችሁን ታጣላችሁ። ከዚህ ግቢ ዛሬውኑና አሁኑኑ ትወጣላችሁ። ለማንኛውም አሁን ወደ ጥያቄ ይገባለሁ። ማለቴ ቼቲን ቤተሰቡ ወይም ጓደኛው ወይም ደግሞ ሚስቱ ወይም ፍቅረኛው የሆነ የምታውቁት ሰው አለ? ንገሩኝ እስኪ። አንደኛዋ ሰራተኛም ትናገራለች። ነገር ግን አቶ ቼቲን ምንም ነገር አናግሮን አያውቅም። መቴም እሺ እያለ በሚናገርበት ጊዜ ጀረን መኪናዋን ከፈት አድርጋ ከመኪናው ትወጣለች። ትኩረቱም ወደ ጀረን ሆነ። አብሯትም ውሙት መጥቶ ነበር። ውሙትም ከመኪናው ወርዶ የጀረንን እጅ ያዝ ያደርጋል። መቴ በነገሩ በጣም ተናዶም ይናገራል። እሺ በቃ ከእናንተ ጋር በኋላ እንነጋገራለን። መቴ ወደ እህቱና ወደ ውሙት እየተጠጋም ይናገራል። የእውነት ጥንዶቹ እርግብ አይደል እንዴ የምትመስሉት? ቼረንም ትናገራለች። እንዴት ነህ መቴ? እንደምታይ ነኝ። ልክ ነው እንደማይህ ነህ። መቴም የዚህን ጊዜ እጃቸውን ይመለከታል። በጣም ይገርመኛል ታውቂያለሽ እህቴ፣ ፍቅር የሚባለው ነገር በጣም ነው የሚገርመኝ። እሺ መቴ ንግግርህን ጨርሰሃል? እኔ በዓለም ላይ ካሉ ወንድሞች በጣም ምርጥ ወንድም ነበርኩኝ እያለ በሚናገርበት ጊዜ ቸረን ፈገግ ትላለች። ለማንኛውም ወደዚህ የመጣሽው ለፊልም ከሆነ አባቴ ውስጥ ነው ያለው። ነገር ግን ፊልም ለመስራት የዘገየሽ ይመስለኛል። ትንሽ ዘግይተሻል። ይኸውልህ ከዚህ በኋላ ከአባቴ ጋር ምንም አይነት ስምምነት እንዲኖረኝ አልፈልግም። ገባህ? እና ደግሞ ልንገርህ፣ ተወዳጅ ልጅ ለመሆን ምን ማድረግ እንዳለብህ በደንብ አድርገህ ታውቃለህ። አንተም ምን እንዳደረግክ ባውቅ ደግሞ በጣም ምኞቴ ነበር። ንገረኝ እስኪ ችናር፣ ወንድሜን መርዳት ትችላለህ? ኡሙትም ቸረንን ይመለከታታል። እንደሚታወቀው ቺናር ማንንም ሰው ይረዳል። ሰዎችን በመርዳት የታወቀ ሰው ነው። ማንም ሰው በዚህ ነገሩ ደግሞ ያደንቀዋል። የሚረዳ ነገር ካለ እኔ ወደ ውስጥ እየገባሁ ነው ብላ ተናግራም ቸረን ኡሙትን ለቀቅ እያደረገችው ወደ ውስጥ ትገባለች። መቴም ቸረን ወደ ውስጥ ከገባች በኋላ ይናገራል። የሚገርም ነገር ነው ታውቃለህ፣ አሁን አንተ በአንደኛው ጎናችን የእመቤታችን ንጉሥ ሆነሃል። ኡሙትም የዚህን ጊዜ መቴን አናዶት ወደ ውስጥ ይገባል። መቴ በጣም ይናደዳል። በሌላ በኩል ቸረን በሩን ከፈት እያደረገች ወደ ውስጥ በምትገባበት ጊዜ እናቷ ከተቀመጠችበት እየተነሳች ትናገራለች። ቸረን ልጄ፣ እማዬ እንኳን ደህና መጣሽ የኔ ቆንጆ ልጅ እያለችም እናቷ እቅፍ አድርጋ ቸረንን ትስማታለች። ደሚርም ከተቀመጠበት ተነስቷል። ደህና ነሽ ልጄ? ደህና ነሽ? ደህና ነኝ እማዬ። አንቺ ደህና ነሽ ግን እማዬ? እኔ ደህና ነኝ። ደሚርም ይናገራል። እንኳን ደህና መጣሽ ቸረን። የዚህን ጊዜም ኡሙት በሩን ከፈት እያደረገ ወደ ውስጥ ይገባል። እንኳን ደህና መጣች ጂናር፣ እንኳን ደህና ቆየሽኝ።
ደሚርም ይናገራል። እንኳን ደህና መጣ ቺናር፣ እንኳን ደህና ቆየኝ። የእውነት ችናር በድጋሚ በጣም አመሰግናለሁ፣ አድነኸኛል። በጣም ነው የማመሰግነው ችናር። የጀረን እናትም ይህንን ነገር እየሰማች አይኗ ቁልጭ ቁልጭ ይላል። ደሚርም ይናገራል። አሁን ችናር ከጠበቃዬ በላይ ነው፣ ህይወቴን አድኖልኛል። የህይወት ሄድ አለበት። ቁጭ በሉ በቃ አትቁሙም እያሉ ወደ ጠረጴዛው ጋበዟቸው። ከተቀመጡ በኋላም ደሚር ወደ ልጁ እየተጠጋ ይናገራል። በዚህ ነገር ተምሬያለሁ እና ደግሞ በአንቺና በእናትሽ መካከል ምንም ነገር እንደሌለም አውቃለሁ። ጀረንም አባቷ እየተናገረው ያለው ነገር ግራ ስላጋባት ሁሉንም ዝም ብላ እየተመለከተቻቸው ነው። እናቷም ትናገራለች። ይኸውልሽ ጀረን፣ ያኔ ጅናር ኡሙት ኦሮግሉነ ተብሎ ሲታሰር አባትሽ በነገሩ በጣም ተናዶ ነበረ፣ ተደናግጦም ነበር። እኔ ደግሞ ይሄንን ነገር ነገርኩት። ጅናር ጠላትህ አይደለም እንደውም ማማች ሊሆን ነው ብዬ ነገርኩት። ይሄንን ነገር አረጋገጥኩለት። ጀረንም ይሄንን ሁሉ ነገር ስታዳምጥ ከቆየች በኋላ ትናገራለች። ልክ ነሽ እማዬ፣ ነገር ግን ስለዚህ ነገር ለማውራት አሁን ጊዜው አይደለም። ኡሙትም ይናገራል። ለምን ጀረን? እንደውም አሁኑኑ ማሳወቅ አለብን። ይሄንን ነገር እናሳውቃለን። ነገር ግን አሁን በጣም ብዙ ጉዳዮች አሉ። ለምሳሌ ስለ ሹፌር ቼቲን 2 ዓመት ሙሉ አታሎናል እኮ። አሁን ደግሞ እውነተኛ ማንነቱን አሳይቶን ሄደው። ልክ ነህ። በሚገርም ሁኔታ አሁንም ቢሆን እኮ እሱ ባያሳየኝ ኖሮ እንዴት አድርጌ ያውቀው ነበር። በተፈጠረብኝ ነገርም እኔ በጣም ተናድጃለሁ። ለማንኛውም ግን ይህንን ነገር በቃ እንርሳው። በዚህ ሰዓት በጣም ደስተኛ ነኝ፣ ደስተኛ ሆኛለሁ። ኡሙትና ደሚር በሚነጋገሩት ነገር ጀረን በጣም ተናዳለች። ፊቷም ተቀያይሯል። እናቷም በተመሳሳይ ዝም ብላ እያዳመጠቻቸው ነው። ለተፈጠረው ነገር ሁሉ ኡሙት ደሚርን በሚጠይቀው ጊዜ ደሚር እንዳይታወቁበት የሚፈልጋቸውን ነገሮች እያደባበሰ እያለፈ ነው። ያ ልጅ ሊገለኝ አልቻለም። በመጨረሻም እዛ ቤት ውስጥ ለብቻ የቆለፈብኝና ማንም ሰው ሳያየው ሰው ሳይደርስበት ቦታውን ለቆ በፍጥነት ሄደ። በሌላ በኩል አይሼ መዋኛው አጠገብ ላይ ቆማ ስልክ እያወራች ነው። መቴ በፍጥነት ወደ አይሼ ከሄደ በኋላ በኃይል ጎትቶ ፊቷን ወደሱ ያዞራታል። ቆይ ምን እያደረግክ ነው? ቼቲን እዚህ ግቢ ውስጥ ከአንቺ ጋር ብቻ ነበር የሚግባባው። ምንድን ነው ያልከው? እያለችም በድንጋጤ ትጠይቀዋለች። ይኸውልሽ አሁን ጥሩ እድል እየሰጠውሽ ነው ያለሁት። የምጠይቅሽን ነገር በደንብ አድርገሽ መልሽልኝ። ያንን ሰውዬ ምንም ነገር እንዳልተባበርሽው ተስፋ አደርጋለሁ። ምን እያልከኝ ነው? ምን እያልከኝ ነው? ቆይ በእርግጥ ከአቶ ቼቲን ጋር እንግባባለን፣ ነገር ግን የምንግባባው በስራችን ምክንያት ነው። አቶ ደሚር ስለሚያስፈልጉት አንዳንድ ነገሮች ነው የምናወራው። ሌላ ምን አለ? አንተ ደግሞ በጥርጣሬ እየጠየከኝ ያለኸውን ነገር ተመልከት። ስራዬንም ልታስለቅቀኝ ትሞክራለህ። ጥያቄ ነው የጠየቅኩሽ፣ ነገር ግን ምን ለማለት እንደፈለግክ ተመልከት። በጣም በምትናደድበት ጊዜም መቴ ይናገራል። ንገሪኝ እስኪ ምንም ነገር መጠየቅ የለብኝም ማለት ነው? የሆነ ነገር ከጠረጠርኩኝ መጠየቅ የለብኝም? ንገሪኝ እስኪ ያ ሰውዬ ቁም ሳጥን አለው እንዴ? እቃዎቹን የሚያስቀምጥበት ቦታ አለው? አላውቅም። ልብሱን የት እንደሚያደርገው አላውቅም። ነገር ግን አንተ ለምን ጠየቅከኝ? አያይሽ የሆነ ቦርሳ ሰጥቼው ነበረ። ነገር ግን ትርጉም የለውም። ተይው በቃ። ማለት የዛ ቦርሳ ውስጥ በጣም የምወደው ነገር ነበረበት። እሺ መቴ፣ የምትወደውን እቃ ለምን ለሰው ሰጠኸው? ከሰጠኸው ደግሞ ለምን አልተቀበልከውም? እያለች አይሼ መቴ ላይ በጣም ተናደደችበት። መቴም ጥሏት ሄደ። አይሼ መቴ ጥሏት በሚሄድበት ጊዜ የምታደርገው ነገር ግራ ገባት። በጣም ተደናግጣለች። በሌላ በኩል ደሚር ጠረጴዛው ላይ በተቀመጠበት ጊዜ እውነቱን ከሚያውቁ ከልጁ እንዲሁም ከሚስቱ ከኡሙት አጠገብ ቁጭ ብሎ ስለ ማሂር ለማስረዳት እየሞከረ ነው። ልጁ የምትሰማውን ነገር ዝም ብላ ሰምታ ነገሩን ለመቆጣጠር እየሞከረች ነው። ይህንን በሚነጋገሩበት ጊዜም ለኡሙት ስልክ ይደወልለታል። ኡሙትም ይህንን ስልክ ማናገር አለብኝ ብሎ ጥሏቸው ይወጣል። የደወለለትም ጉበን ነበር። ሄሎ፣ የውልህ ችናር ጉበን ነኝ። አንድ ነገር ልነግርህ እፈልጋለሁ። በእርግጥ አንተ ጠበቃዬ ነህ እና ልተማመንብህ እችላለሁ አይደል ችናር እያለም ይጠይቀዋል። ልክ ነው፣ ልትተማመንብኝ ይገባል። የውልህ ችናር፣ አንድ አደገኛ ውሳኔ ወስኛለሁ። አቃቢ ሕጉ ጋር መገናኘት እፈልጋለሁ። አሁን ለእውነት የምመሰክርበት ጊዜ ደርሷል። እውነቱን እናገራለሁ፣ እመሰክራለሁ። ኡሙት ይህንን ነገር በሰማ ጊዜ በጣም ይደሳሰታል። አባቴ ጥፋተኛ ነው። ሁሉንም ነገር ለአቃቢ ሕጉ መናዘዝ እፈልጋለሁ። ለሱ ነግረዋለሁ። አቃቢ ሕጉን ማግኘት እፈልጋለሁ። እዚህ ቦታ ላይ መሆን ያለብኝ እኔ አይደለሁም። ደሚር ጉምሻይ ነው እዚህ መሆን ያለበት። ኡሙትም እየተደሰተ ይናገራል። እሺ ባልከኝ ነገር ተስማምቻለሁ። የምችለውን ነገር ሁሉ አደርጋለሁኝ እና ደግሞ ትክክለኛውን ውሳኔ ወስነሃል። በዚህ ነገር ደግሞ እኔ ካንተ የበለጠ ደስተኛ ነኝ። ይኸውልህ ጂናር፣ እንደ ሰው ኢፍትሐዊ የሆኑ ነገሮችን ማድረግ እፈልጋለሁ። እሺ ጉበን እንዳልከኝ ይሄንን ነገር በድጋሚ እንፈተዋለን። ባደረግከው ነገርም በጣም እስማማለሁ። እሺ በቃ ያልኩህን ነገር አድርግልኝ ብሎ ተናግሮ ጉበንም ስልኩን ዘጋው። ኡሙት ወደ እነ ደሚር እየተመለሰም ይናገራል። የደወለልኝ ጉበን ነበር። እንዴት ነው ልጄ? በጣም ደህና ነው፣ ደህና ይመስላል። አካባቢው ጥሩ ነገሮችን እያየ ስለሆነ ነው መሰለኝ አሁን ደህና ነው።
ደህና እንደሆነም ነግሮኛል። ደሚርም የዚህን ጊዜ ይናገራል። ልጄ ሊያገባ ነበር። በዚህ ንግግሩ ሁሉም ተደናገጡ። ሙትም ይጠይቀዋል። ጉበን? አው ልጄ ሊያገባ ነበረ። ልጄ ህይወቱን ለማስተካከል ብዙ ነገሮችን እያደረገ ነበር። ንገረኝ እስኪ ችናር፣ ልጄ ወደ ቤት ይመለሳል አይደል? በእርግጥ ይመለሳል። ሁሉንም ነገር ደግሞ አስተካክለዋለሁ። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ድር ድራማ ይሄንን ይመስል ነበር። በቀጣይ ክፍል እስከምንገናኝ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ድርንና ሌሎች የምለቃቸውን ፊልሞች መከታተል ትችላላችሁ። አብራችሁን ቆዩ።